አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድ ቻናሌ ተከታታዮች ሀገሮች ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ረመዳን እንዴት ነው ከእናንተ ጋር? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉም መልካም ነው ማለት ነው። እናንተ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ረመዳን አላህ ይቀበለን፣ ጾማችንን ዱዓችንንም አላህ ከሚቀበላችሁ ባሮች አላህ ያድርገን ማለት ነው። እና እንደምን አላችሁ? ደህና ናችሁ ወይ? ከኔ አልሐምዱሊላህ ሁሉ ሰላም ነው። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አላህ ሀገራችንም ሰላም አላህ ያድርግልን። ሀገራችን አሁን ላይ ሰላም መሆን በጣም እያስቸገረ ነውና አላህ ሰላሟን ይመልስልን እያላችሁ ሁላችሁም በምታምኑት እምነት በየሃይማኖታችሁ ዱዓ አድርጉ። ሰላም ከሌለ ወላሂ መኖር አይቻልም። በጣም ከባድ ነው ወላሂ። እኔ ማለት በፊት እኔ እንጃ ሰላምና ጤና ከምንም ከምንም በላይ ነው ወላሂ ነው የምላችሁ። እና ለሀገራችንን ሰላም እንዳደረግልን ሁላችሁም ዱዓ አድርጉ በየሃይማኖታችሁ ማለት ነው። እና ደግሞ ያው ሰሞኑን አቡበክርና አህመድ ትንሽ አሞታልና አላህ አፊያውን እንዲመልስለት ሁላችሁም ዱዓ አድርጉለት። ሁላችሁም ማለት ነው። በቃ በምታምኑት ሃይማኖት ማንኛችሁም በቃ ዱዓ አድርጉለት። ወላሂ እኔ ልጆችን የቃለ መጠየቅ ሰምቼ ወላሂ በጣም ነው ልቤን የነካው ወላሂ ከምንም በላይ ማለት ነው። አላህ ለልጆቹም ለቤተሰቦቹ በሞላው ለኡማው አላህ ሰላም ሆኖ ቀድሞ ሰላሙ ተመልሶ በቃ የምናየው አላህ አድርገን ሁላችንንም ማለት ነው። ሁላችሁም በየሃይማኖታችሁ ዱዓ አድርጉለት፣ አላህ አፊያውን ይመልስለት ያ ረበል ዓለሚን። እሱ ምንም አይገደውም እና አላህ አፊያውን ይመልስለት እያላችሁ ሁላችሁም በምታምኑት ሃይማኖት ዱዓ አድርጉለት ማለት ነው። አላህ ለልጆቹ ሰላም እንዲመልሰው ማለት ነው። እኔ ልጆቹን ወላሂ በእንደዚህ አይነት ሁኔታ ሳያቸው እኔ እንጃ የመጨረሻ ነው ወላሂ እኔ ልቤን የነካው ማለት ነው። መልእክት ያስተላልፉልን ማለት ነው። እንግዲህ ካላያችሁ ሁላችሁም ማየት ትችላላችሁ። እና ዱዓ አድርጉለት ሁላችሁም በቃ በምታምኑት ሃይማኖት ዱዓ አድርጉለት። አላህ አፊያውን ይመልስለት። አላህ የታመመ ሁሉ የሚሽርበት አሁን እንግዲህ ለይለቱል ቀድር ነውና አላህ የታመመ የሚሽርበት፣ ልጅ ያጣ ልጅ የሚያገኝበት፣ ገንዘብ የሚያጣ ገንዘብ የሚያገኝበት፣ ሰላም የሚዘፍንበት ወር አላህ ያድርግልን ማለት ነው። አላህ እንግዲህ ዱዓችንን አላህ ይቀበለን። አላህ አፊያውን የእሱንም አፊያ ከመልሶ ወላሂ ቀድሞ ሰላሙ ተመልሶ የምናየው አላህ ያድርገን ማለት ነው። እና ሁላችሁም በየሃይማኖታችሁ ዱዓ አድርጉለት። አላህ አፊያውን ይመልስለት ያ ረቢ። እኔ እንጃ እኔ ወላሂ ትናንት አሁን ልታሳያችሁ ማለት ነው የመጨረሻ ነው ወላሂ ያስለቀሱኝ ማለት ነው። እና አላህ አፊያውን ይመልስለት ለእሱም ለታመመ ሁሉ አላህ አፊያውን ይስጠው። ልጅ የሚያጣ ልጅ አግኝቶ የሚደሰትበት፣ ትዳሩም አልሆንለት ያለ ሰው ደግሞ በትዳሩ የሚደሰትበት ወር አላህ ያድርግልን። ሀገራችን ደግሞ ሰላም የሚሆን አሁን ደግሞ ይኸው ግጭቱ አለና አላህ ሀገራችንን ሰላም እንዲያደርግልን ሁላችሁም ዱዓ አድርጉ በየሃይማኖታችሁ። ላይ ሰላም ከሌለ የሰው ልጅ መኖር አይችልም እና ሁላችሁም በየሃይማኖታችሁ ዱዓ አድርጉ ማለት ነው። ዱዓ እናድርግ። ሀገራችን ሰላም ከሆነልን፣ ሀገራችን በቃ ሰላም ከሆነችልን ምንም አለ ምንም አለ እንኖራለን ማለት ነው። ሀገራችን ገብተን ነገር ሰላም ከሌለ ግን እኔ እንጃ በጣም ከባድ ነው ማለት ነው። እና አላህ አቡበክር አህመድንም አላህ አፊያውን ይስጠው፣ ያሻፊያ ቃፊ አላህ እንደው አፊያ ያድርገው ያ ረበል ዓለሚን እያላችሁ ዱዓ አድርጉለት ሁላችሁንም። የታመመው ሁሉ አላህ ያሽረው። እኔ እንጃ እና ዱዓ አድርጉለት ላይ ያው ሁላችሁም ልጆቹን አይተዋቸዋል። በጣም የሚያሳዝኑ ናቸው። አላህ እነሱንም አድገው ለኡማው የሚጠቅሙ ለሙስሊሙ ማህበረሰብ የሚጠቅሙ አላህ ያድርጋቸው ማለት ነው። ወላሂ አላህ ያሳድጋቸው። አላህ እንጃ አላህ ትልቅ ደረጃ ላይ ያድርሳቸው። አባታቸውንም አላህ ያሽርላቸው። እሱ ምንም አይገደውም እና አንድዬ እንግዲህ አብረው ደግሞ አፊያ ሆኖ አፊያው ቀድሞ ሰላሙ ተመልሶ አብረን የምናየው አላህ ያድርገን ማለት ነው። እና ሁላችሁም ዱዓ አድርጉለት። ወላሂ እሱ በጣም የድሃዎች አባት ነው ከሚገርማቸው አቡበክር አህመድ ማለት ነው። ወላሂ እንደዚህ ሃይማኖቱ ሌላ ነው እንደዚህ ምናምን አይነት ነገር እንኳን የለውም ወላሂ። እና በቃ ሰላም የሚፈልግ ሰው እና በቃ ሁሉም በሃይማኖቱ እንትን የሚል ሰው ነው እንጂ እንደዚህ ግዴታ ጥላቻ ምናምን የሌለበት ሰው ነውና አላህ አፊያውን ይመልስለት። እንግዲህ ከዛ ተጉድ ከመከራ ወጥተው ደግሞ አልሐምዱሊላህ እዚህ ደርሰዋልና አሁንም ደግሞ አላህዬ እሱ ጥሎ አይጥለውምና አላህ ያሽረዋል እና ሁላችሁም ዱዓ አድርጉለት። አላህ እኛንም ሀገራችን ያብቃል በሰላም እስር ቤት የሚያሉ ወገኖቻችን ያው ግማሾቹ ሄደዋል። አልሐምዱሊላህ እኔም እህቴ ከ7 ወር ከ8 ወር ይኸው ተቀምጣ ሄዳለች፣ ሀገሯ በሰላም ገብታለች ማለት ነው። አልሐምዱሊላህ ሽኩር። እና በቃ ለማንኛውም እንግዲህ የቀሩትን ደግሞ አላህ ሰላም አላህ ያስገባቸው። አላህ ሰላም ለሀገራቸው ለኢትዮጵያ ያብቃቸው። ሀገራችንን ሰላም ያድርግልን። አገር ሰላም ያርብ ሀገር እኔ እንጃ። ትናንትና የሸዋሮቢት ላይ ግጭት ደዋለና የጎቴ ስልክ አይሰራም ማለት ነው። ወላሂ አሁን ያ የቀርሞ እንትን መጣ አለመጣ እያልኩ እኔ ራሱ ያ አላህ እኔ እንጃ። ለካ ሀገር ሰላም ካልሆነ ራሱ በጣም ከባድ ነው ወላሂ። እና ሀገራችንን ሰላም እንዲሆን ዱአ አድርጉ። በቃ እኔ እንጃ ዘረኝነት ጠፍቶ በቃ አንድ የምንሆንበትን ቀን አላህ እንዲያመጣልን ዱአ አድርጉ ማለት ነው። ወላሂ ሁላችንም መርጠን አልተወለድንም። መርጠን ባልተወለድነው ዘር እንደዚህ መሆናችን ራሱ በጣም ያሳዝናል። እና እስቲ ሁላችሁ ዱአ አድርጉ። እስቲ አላህን እንለምን። እስቲ ወደ አላህ እጃችንን እንዘርጋ። ወደ ሰው ሳይሆን ከሰው ምንም መፍትሄ አልመጣም። እስቲ ወደ አላህ መፍትሄ፣ አላህ መፍትሄውን እስከሚያመጣልን ድረስ እሱ ወደ እሱ እጃችንን እንዘርጋ ነው የምለው እኔ ማለት ነው። እና ለማንኛውም ኢንሻአላህ እንግዲህ አላህ የታመሙትን ሁሉ አላህ ያሽራቸው ያ ረቢ። ልጅ የሚያጣ ልጅም አላህ ይስጠው። ወላሂ ትዳርም ደግሞ ለሌለው ደግሞ አላህ መልካሙን ትዳር ይወፍቀው። እና በቃ ሁላችሁንም ወዳችኋለሁ፣ አላህ ብዬ ወዳችኋለሁኝ። እና ሁላችሁም በየሃይማኖታችሁ ዱአ አድርጉለት። ወላሂ አቡበክር አህመድ እኔ እንጃ ዱአ አድርጉለት። አላህ አፊያ አድርጎት ደግሞ ቀድሞ ሰላሙ ተመልሶ በዛው በስራው እንድናየው፣ መልካም ነገር ሲያደርግ መልካም ነገር ሲያስተምር ነው እና የምናውቀው፣ እዛው ቀድሞ ሰላሙ ተመልሶ ሲያስተምር የምናየው አላህ ያድርገን ማለት ነው። ሁላችሁንም ወዳችኋለሁ አላህ ብዬ ይህ ቪዲዮ ከወደዳችሁ like፣ share አድርጉ እና ሁላችሁም በየሃይማኖቱ ይህ ቪዲዮ የምታዩት ሁሉ ዱአ አድርጉለት። ኢንሻአላህ የማንኛችን ዱአ አላህ እንደሚቀበለን አናናቅምና ሁላችሁም ዱአ አድርጉለት አላህ አፊያው እንዲመልሰው። በቃ ሰላም የምትበሉኝ ሀገሬ ልጆች፣ በሌላ ቪዲዮ እስከምንገናኝ ደህና ሁኑ ትበሉልኝ። በጣም ነው የማመሰግናችሁ። ወዳችኋለሁ አላህ ብዬ ሰላሙን መልካም ረመዳን ብያለሁ። አላህ ጾማችን አላህ ይቀበለን። እንግዲህ ለይለቱል ቀድር ነውና አላህ እንግዲህ ለይለቱል ቀድር ከወፈቃችሁ ባሮች አላህ ያድርገን ማለት ነው።